ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው እናንተን ያስተምራሉ ብለን ያሰብናቸውን ጥንዶች እንግዳ አድርገን ይዘን ቀርበናል። ወደ እንግዶች አመራለሁ። እስቲ በመጀመሪያ ስማችሁን አስተዋውቁን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን። አብዱልጋኒ ጀማል መሐመድ ነው የምባለው።
መርሐባ እህታችን።
እኔ ነጃት ማህሙድ እባላለሁ።
ስንት ጊዜ ሆናችሁ በትዳር ዓለም ውስጥ?
እንግዲህ እኔና ነጁ ከተጋባን already 9 ዓመት አካባቢ ሆኖናል። ሰኔ 24 9ኛ ዓመታችን ይከበራል ማለት ነው።
ማሻአላህ 9 ዓመት በጣም ብዙ ነው። ብዙ የትዳር ተሞክሮ እንደምንወስድበት ተስፋ አድርጋለሁ። ያው ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። በመጀመሪያ
እኛም እናመሰግናለን ስለተጠራ።
እስቲ ወደ 9 ዓመት መለስ ስላድርግህና ከ9 ዓመት በፊት ነጃትን በምን አይነት አጋጣሚ አገኘሃት ወይ እንዴት አየሃት? ያው ትዳር መገናኛው ብዙ ነው። ግማሹ በቤተሰብ፣ በትምህርት ቤት፣ በስራ አጋጣሚ በተለያየ አይነት መንገድ ግራ ጎኑን ያገኛልና እንዴት ተገናኛችሁ?
ትክክል ነው። አልሐምዱሊላህ እኔና ነጁ ያው ትንሽ ለትዳር በድንገተኛ ወይም እንደዚህ በስራ አጋጣሚ ወይም በሌላ መልኩ አይደለም አብረን ያደግነው። ያው አጋጣሚ ሆኖ ትዳር የሚከለክል ዝምድና ስላልሆነ ነው። ግን ስናድግ አንድ ቤት ነው ያደግነው። ቤተሰብንም family ስለነበርን ያው እድሜያችን ለትዳር ሲደርስ I think ተማሪ እያለሁኝ ነው፣ ተማሪ እያለሁ ነው። በመጀመሪያ ያው ዱዓ ያስፈልገዋል ለትዳር ማለት ነው። ቤተሰብ የሚፈልገውን ሰው ማግባት ፈልግ ነበርና ነጃትን ደግሞ ያው ቤተሰብ የሚፈልጋት ልጅ ስለነበረች ስራ ሳልይዝ ነው እንግዲህ ነጃትን ለትዳር የተመኘሁት ማለት ነው።
ገና ተማሪ እያለህ ማለት ነው?
አዎ ተማሪ እያለሁኝ ነው። ሶስተኛ ዓመት ተማሪ ነበርኩኝ። ሶስተኛ ዓመት እየተማርኩኝ ነው። በግልጽ ለቤተሰብ እሷ I think ባልሳሳት ሰባተኛ ክፍል ወይ ስምንተኛ ክፍል ነው የምትሆነው። እሷም ትምህርቷን ትጨርስ እኔም ትምህርቴን ልጨርስ፣ ለትዳር ስንደርስ እንጋባለን የሚል ቤተሰብ promise ነው ያስገባ ነው ሁለታችንም ማለት ነው። የኔም ቤተሰብ ፈቃደኛ ሆኑ። እኔ የፈለግኩትን ማግባት አልፈልግም ነበር። የመጀመሪያ ቤተሰብ ደስተኛ እንዲሆን እፈልጋለሁ። ምክንያቱም አባታችን በጣም ትልቅ ሰው ናቸው፣ የተከበሩ ሰው ናቸው። ለዲነል ኢስላም ለሱፍያው በጣም የጎን አጥንት የሚባሉ ሰው ነበሩ። ስለዚህ እሳቸውን ማስደሰት እፈልግ ስለነበረ ለዛ ነው ቃል ተገባባን። ያው ጊዜው ሲደርስ ከተወሰነ ዓመታት በኋላ ተጋባን ማለት ነው።
ማሻአላህ ደስ የሚል ነው። በተማሪ ገና በተማሪ ላይ ያለህ ያው የትዳር ፍላጎት ከእሷ ጋር እንዲሆን ነው በር ምኞትህ ማለት ነው።
በትክክል።
እስቲ እና ወደ ሰርግ የተገባው መቼ ነው? 9 ዓመት ይሄንን ጨምሮ ነው ወይስ?
አይጨምርም? ይሄን አይጨምርም።
Almost እንትን ለቤተሰብ ግልጽ የተደረገው እኔ 9 ወደ 10ኛ ክፍል አካባቢ እያለሁኝ ነው ቤተሰብ እንዲያውቅ የተደረገው ማለት ነው። ከዛ በፊት ብዙም ውጭ ላይ አላወጣነውም ማለት ላለን እንጂ ከዛ ቤተሰብ እንዲያውቅ ሆነ። እኔም ኮሌጅ ተማርኩኝ ሕክምና። ከልመረቅ አንድ 2 ወር አካባቢ ሲቀረኝ ነው እንደገና ወደ ኒካህ የገባ ነው።
በሰዓቱ በምን ሙያ ላይ ነበር? በምን ስራ ላይ ነበርክ?
እኔ መጀመሪያም ጤና ጥበቃ ጽሕፈት ቤት ላይ ነው የምሰራው። አሁንም ጤና ጥበቃ ጽሕፈት ቤት ላይ ነው። Fresh ሁኜም ጤና ነው የገባሁት። አሁንም በዛው ሙያ ላይ ነው የምሰራው፣ ጤና ነው የምሰራው ማለት ነው።
ማሻአላህ። እስቲ ያው ነጃትን
2005 ነው ኒካህ የታሰረው ማለት ነው።
2005።
2005 ላይ ኒካህ ታሰረ።
መቼ ነበር የጨረስከው class?
2001 መጨረሻ ላይ።
ከ4 ዓመት በኋላ ማለት ነው። ሰፊ ጊዜ ነበር።
እሷ እንትን ማለት ስለነበረባት፣ መጨረስ ስለነበረባት፣ I think ያኔም ህፃን ነበረች እና እድሜዋም ለትዳር አልደረሰም። ያው ለቤተሰብ አሳውቀን promise ነው። እሷም ማደግ ስለነበረባት እኔም ትምህርት መጨረስ ስለነበረብኝ ያው ጊዜው ሲደርስ ኒካህ ይታሰር ተባለ። ኒካህ ታሰረ ማለት ነው።
አይ ደስ ይላል።
መልኩ ነው የሆነው ማለት ነው።
ወደ ሰርጋችሁ ላምጣችሁ። የዛሬ 9 ዓመት በምን አይነት መንገድ ነበር የእናንተ ሰርግ?
እንግዲህ ሰርጉ አልሐምዱሊላህ ሰርግ ባናደርግም እኛ ያን ያክል ወሬ አያደርግም ነበር ሰርጉ ማለት ነው። እኛ የምንፈልገው በትክክለኛ በሸሪያው መንገድ ኒካህ ተደርጎ ከዛ በፊት ልክ እንዳልኩ ያው 18 ዓመትም አልሞላትም ነጁ። 18 ዓመት ከሞላት በኋላ ኒካህ ተደረገ። ኒካህ ከተደረገ በኋላ ያው መኖር ጀምረን ነበር። መኖር ጀመርን። ከዛ በኋላ ቤተሰብ ትዳር ማነው ሰርግ የሚባል ነገር ይፈልጋል። ለቤተሰብ ደስታ ሲባል ያው ሰርጉን ከአንድ ዓመት በኋላ ሰርግ አደረግን። ከኒካሁ ከአንድ ዓመት በኋላ አብረን እየኖርን ካለንበት በኋላ ሰርግ አደረግን። አልሐምዱሊላህ እንግዲህ የጀማዓ ሰዎችም አሁን አሱና ላይ ያሉ ሰዎችም የታደሙበት ሰርግ ነበር የነበረን ሰርግ ደስ በሚል ሁኔታ እንግዲህ ሸሪያውን የጠበቀ ሰርግ አድርገናል ብለን እናስባለን።
ነጃት፣ ወደ አንቺ ላምጣ። ሰርግ ሲባል ከሴት ጋር ልዩ ቁርኝነት አለው። ሴቶች ሰርግን በጣም ይወዱታል ይባላል። እንዴት ነበር የሰርግሽ ቀን? እንዴት ነበር ለአንቺ ስሜቱ? እንዴት ትገልጨዋለሽ?
ያው እሱ እንደነገረ ሰርጋችን የሆነው 2005 ሰኔ ላይ ኒካህ ካደረግን በኋላ እኔም graduate አደረግኩ። የተወሰነም ደግሞ የስራ ልምምድ ነበረኝ። እሱን እየሰራሁኝ ልክ ሰኔ እንዳልኩ ኒካህ ከኒካህ በኋላ መጋቢት 2006 መጋቢት 14 ነበር ሰርጋችን የነበረው እና ያው ማሻአላህ ደስ በሚል ሁኔታ ነው ሰርጋችን ያለፈው። ማለት ለእኔ ትልቁ ቀኔ ነበር። ማለት ሰርግ በጣም የሆነ ሴቶች ጋር ያው እንዳልከው ትልቅ ቦታ የሚሰጠው ነገር ሰርግ ነው። ቤትም እኔ መጀመሪያ ልጅ ነኝ ለወላጆቼ እና በሚገርም በቃ ደስ የሚል ድባብ ነበረው ሰርጋችንም እና በዛ ሁኔታ በቃ ደስ ብሎኝ ያለፈው ሰርጉ።
ማሻአላህ። ያው ሰርግ ሲነሳ የሴት ግዴታ የሆነ ነገር አለ፣ መህር የሚባለው እና መህርሽ ስንት ነበር? ይህንን ጥያቄ ካፍታ ቆይታ በኋላ እንመለስበታለን። ውድና የተከበራችሁ ተመልካቾቻችን ከእንግዶቼ ጋር ገና ሀ ብለን መጨዋወት ጀምረናል። ብዙ ትምህርቶችን ታገኙባቸዋላችሁ። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለስ። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይህንን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንዲሁም ደግሞ ፕሮግራሞቻችንን ስፖንሰር ያደረጉልን ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እያመሰግን ወደ እንግዶቼ አመራለሁ። መህርሽ ምን ያክል ነበር ወይም ምን ነበር?
መህሬ እኔ አልሐምዱሊላህ ቁርአን ነበር መህሬ፣ ቁርአን ነው የሰጠኝ። እኔም በሰዓቱ የመርከዝ ተማሪ ነበርኩኝ። ኮምቦልቻ መርከዝ ነበር የምማረው እና ሌላ material ነገር አልፈለግኩም። ቤተሰቦችም እንደዛው።
ከስጦታዎች ወይም ከመህሮች ሁሉ በላጩ ነው።
በላጩ እሱም ስለሆነ 30 ጁዝ ቁርአን የሰጠኝ።
በዚህ ዘመን በጣም መህር በተለይ ከብር ጋር ተገናኝቶ የከበደበት ሁኔታ ነው ያለ። እኛ በሰራነው ጥናት መሰረት ከ200 ሺህ ብር በላይ የሚጠየቅበት አካባቢዎች እንዳሉ ሰምተናል። ምን ትላለህ? ይሄ ለትዳር ለወጣቱ በተለይ እንዴት ወደ ትዳር የሚገባበት አንዱ እንቅፋት ነው ተብሎ ይታሰባል። እና እስቲ ስለዚህ ጉዳይ ምን ትለናለህ?
አልሐምዱሊላህ በመጀመሪያ አሁንም እስላም አድርጎ ስለፈጠረኝ አልሐምዱሊላህ ለአላህ ሽኩር ይገባው እላለሁ። በዚህ ዘመን በጣም አስቸጋሪ ነው። አሁን currently ባለው ሁኔታ በእርግጥ መህር ቅድሚያ መስጠት ይቻላል፣ ሌላ ጊዜ መስጠት ይቻላል። አሁን ግን ቅድሚያ ትዳሩ ሳይመሰረት በራሱ ከኒካሁ በፊት የኒካህ ብር አስቀምጥ የሚባልበት ደረጃ ላይ ደርሰናል። በጣም ያሳዝናል። እና እኔ እኔ በግሌ ለራሴ በጣም እድለኛ ነኝ። ለዛ ነው ከነጁ ጋር አብረንም ስላደግን ቤተሰብም ስለሆን እንደዛ አይነት በዚህ ዘመን የተፈጠረች ልጅ አይደለችም ነጁ፣ materialist አይደለችም። ለምን እንደተፈጠረች የምታውቅ ልጅ ነችና ያኔ ኒካህ የሚያስሩት ረሒመኩሙላህ ሻሃችን ኒካህ ሲያስሩ በጣም surprise ሆነዋል ማለት ነው። በዚህ ዘመን ቁርአን አልቅሰዋል ሁሉ ማለት ነው። አባታችን ሁሉ አላህ ይርሐማቸው በጣም እጅግ ደስተኛ ሆነዋል። መህር ምንድን ነው? ቤተሰቡ ማንም ምንም እንደዚህ አይነት እኔና ነጁ ስንጋባ በመካከላችን እንደዚህ ይሁን እንደዚህ ይሁን እንደዚህ መሆን አለበት እንደዚህ እንደዚህ፣ እኛም ብዙም ቦታ አንሰጠውም። ነገራቶችን እኛ ጨርሰናል፣ ተነጋግረናል። አዲስም ነገር ስላልሆነ እኔንም ታውቀኛለች፣ እሷንም አውቃታለሁ። እንዴት የቀጣይ ህይወታችን እንዴት መሆን ስላለበት ነው እንጂ ይህን ያክል የመህር ሁኔታ ቁጭ ብለን ይህን ያክል discuss ም አላደረግንበትም። እንደውም በሲዋክም መሆን ይችላል፣ አፉም ማለት ይቻላል። ግን እጅግ የተከበረው ቁርአን መህራችን ቢሆን ብላ ስትጠይቀኝ እኔም ደስ ነው ያለኝ። I think ያ ቁርአን በክብር ነው እየተቀመጠ ያለው ማለት ነው። አሁን ትልቅ እንደዚህ ተገልጦ ሲቀራ በጣም ትልቅ ቁርአን ነው። የኛ የትዳራችን መጀመሪያም ስለሆነ እንግዲህ ረመዳን ላይም ጧጧትም እሷ የምትቀራበት ቁርአን ነው ማለት ነው። ዱንያ ከታሰበ በጣም አስቸጋሪ ነው የሚሆነው። የመጀመሪያ ሙስሊም ሆነ ስትፈጠር ለምንድን ነው የተፈጠርኩት? እዚህ ዱንያ ላይ ብቻ ዘና ፈታ ብሎ መኖር አይደለም ዋናው፣ እኛ outcome ኣችን መሆን መቻል ያለበት ማለት ነው። ቀጣይ አኼራን ነው ታሳቢ ማድረግ ያለብን። ሙስሊም የተለየ ነው የሚባለው ለዛ ነው። በጣም ትክክለኛ እምነት ቀጣይን ዛሬ ላይ ሳይሆን የምታስበው ቀጣይ ያለውን ከሞት በኋላ ያለውን ህይወት ግብ ተደርጎ ነው ትዳር መታሰብ ያለበት እንጂ አሁን ያለው የመህር ሁኔታ በዚህ በኮምቦልቻ ሁኔታ እንኳ በጣም አስቸጋሪ ነው። በጣም minimum የሚባለው እንግዲህ 20 ሺህ 30 ሺህ ሊሆን ይችላል፣ 15 ሺህ ምናምን ከዛ ጀምሮ ነው። እንግዲህ አላህ እንትን ያለው ነው እንደዚህ አይነት ኒካህ የመህር እንትን የሚኖረው እንደኛ አይነት ይኖራል ብዬ አስባለሁ። ብዙ የተወሰነም አለ የምናውቀው ማለት ነው።
ማሻአላህ። እስቲ እዛው ላይ ያዝል አድርግህና ትዳር ላንተ ምን ማለት ነው? ትዳር እንዴት ትገልጸዋለህ?
ወላሂ ትዳር አልሐምዱሊላህ እኔ ያው አላህ ሲሻ ነው ሁሉም ነገር የሚሆነው፣ አላህ ሲፈቅድ ነው። ካገባሁ በፊት ባገባ ደስተኛ ነኝ፣ እድሜ ማለት ነው። እንግዲህ 2005 ጀምሮ ነው። አሁን ላይ ሆኜ ሳስበው ከ2005 በፊት ትዳር ቢኖረኝ ብዬ ነው የምመኘው ማለት ነው። ወደኋላ መመለስ ባይቻልም እኔ እጅግ የተሳካ የትዳር ህይወት ነው ያለኝ አልሐምዱሊላህ። ዱንያዊ እንትኑ ያን ያክል ብዙም እንትን አያደርገኝም። ብዙም አይተን ነው ያደግነው። ብዙም ነገር አለ። አሁን ላይ አልሐምዱሊላህ ረቢል ዓለሚን ራሳችንን ችለን በአላህ ፈዲላ ከማንም እንትን ሳንል እየኖርን ነው። ሁለት ልጆች አሉን። አንድ የ7 ዓመት ልጅና አንዲት የ4 ዓመት አካባቢ ልጅ፣ ሴትና ወንድ ልጆች አሉን። አልሐምዱሊላህ በጣም እጅግ ስኬታማ። ነጁም ስራ ትሰራም ተመርቃለች፣ professional ናት፣ ነርስ professional ናት። ግን አደቡም ሞክራውም ስለነበረ ለአደቡም ለእሷ ቂራትም ቀርታለች። አልሐምዱሊላህ ብዙም እንትን ስላላላት አሁን ልጆቿን ነው care የምታደርገው ማለት ነው። እና በዛ ልክ ነው ትዳራችን። ወላሂ አልሐምዱሊላህ እኔ እጅግ በጣም ደስተኛ ነኝ።
ትልቅ ስራ ነው ልጅ ማሳደግ፣ ከስራዎች ሁሉ በላጭ ነው፣ ትውልድ ማነጽ ነው።
በጣም
እና ነጁ እስቲ ስማቸውን አስታውቂንና ልጆችሽን፣ ከዛ አንቺም ትዳር እንዴት ትገልጫዋለሽ?
ልጆቼ የመጀመሪያ ልጃችን መሐመድ አወል አብዱልጋኒ ይባላል። ሁለተኛዋ ረዛን አብዱልጋኒ ነው ስሟ። ወንድና ሴት ልጆች አሉ።
መርሐባ። ትዳር እንዴት ነው? እንዴት ትገልጫዋለሽ አንቺ?
ትዳር አልሐምዱሊላህ ደስ የሚል ነው። ማለት ለእኔ በቃ እንደ ባልም እንደ ወንድምም እንደ ቤተሰብም፣ ቤተሰቦቻችን ያው እዚህ አይደሉም። ከዚህ አንድ 18 20 ኪሎ ሜትር አካባቢ ሀርቦ የሚባል ከተማ ነው ተወልደን ያደግነው ሁለታችንም። እና ያው ብቸኛ ሁነህ ቤት ልጆችን treat ማድረግ ቤተሰብ ራቅ ብሎ ባለበት ሁኔታ በተለይ ይከብዳል። በዛን ሰዓት አሁን ለእኔ በቃ ከምንም በላይ በቃ ሸሪዓን ያሟላ ወንድ ነው እሱ ማለት ነው። እና አልሐምዱሊላህ ደስተኛ ነኝ። ልጆቹን ያግዘኛል ቤት ውስጥ ስራ በቃ ይሄ አንቺ ይሄን የኔ ተብለን የምንከፋፈለው አይነት ስራም የለም።
ያው የበለጠውን እኔም ቢሆን ቤት ውስጥ የማሳልፈው፣ ግን እሱ ከስራ ከመጣ በኋላ ረጅሙን ጊዜ ከኛ ጋር ነው የሚያሳልፈው። ልጆቹን በተርቢያም ሆነ በቃ በስራ በቤት ውስጥም ስራም ሆነ ምናምን ያግዘኛል። አልሐምዱሊላህ ደስ የሚል ሀያት ነው ያለን።
ትዳር እውነታው ምንድን ነው? አንዳንዶች ትዳር ደስታ ብቻ ነው ብሎ ይገልጹታል። አንዳንዶች ደግሞ መታሰር ነው። ታስረሃል ወይ?
ትዳር ወላሂ አልሐምዱሊላህ ይሄ ትዳር መታሰር ነው የሚለው ያው ራሱን አስሮ ከጀመረ እንግዲህ ይሄ ማለት ያው የአቂዳም የዒልምም ችግር ስለሆነ ነው። እንዳልኩህ ሙስሊም ትዳር አንድ የተፈቀደልን ራሱን ችሎ ተቅዋ ነው አይደል? አንድ ተቋም ነው ትዳር ማለት ነው። ግን ወደ ትዳር ስገባ እታሰራለሁ ብሎ ካሰበ ይሄ ሰውዬ እንግዲህ በእስልምና አስተሳሰብ ትክክለኛ አስተሳሰብ አለው ብዬ አልወስድም። ለእኔ እጅግ ደስተኛ ነኝ ትዳር ማለት ነው። በጣም ትዳር ማለት ትልቅ ተቋም ነው። ብዙ ነገር የምታይበት ነው። ትዳር እኔና ልጁ አብረን የምንኖርበት ወይ ልጅ ብቻ ወልደን የምንኖርበት አለ። ዙሪያውን ያለ ቤተሰብ አለ፣ እሱ ራሱ አለ። ብዙ ነገር የምታስብበት ነው። ብዙ ነገር የምትማርበት ነው። ዙሪያ መለሱን ያለው ማህበራዊ ህይወቱ አለ። የኛ የራሳችን ማህበራዊ ህይወት አለ። በእሷ በኩል ያሉ ቤተሰቦች አሉ፣ በእኔ በኩል ያሉ ቤተሰቦች አሉ። እነዚህን ሁሉ አጣጥሞ መሄድን ይጠይቃል ማለት ነው። እና እሱን ታሳቢ አድርጎ አልሐምዱሊላህ ራስን መተካት ነው። ትዳር ውስጥ ሳይገባ ራስን መተካት የሚባለው በኢስላም ክልክልም ስለሆነ ትዳር ውስጥ ሆኖ ነው እንግዲህ ራስን መተካት ልጅ ወልዶ ማሳደግ የሚቻለው። እና ትዳር እስር ሳይሆን ትክክለኛ የሆነ የተሻለ ህይወት የሚኖርበት ነው። ከብዙ ነገር ተቆጥበው የሚኖርበት ህይወት ነው እንጂ እንደዚህ አሰቃቂ የሆነ ህይወት ነው ብዬ አልወስድም። እንግዲህ እኔ የራሴን ትዳር ነው ያን ያክል የሌሎቹን ትዳር detail ላናቅ እንችል ይሆናል እንጂ በዛ ልክ ነው እኔ የምገልጸው ማለት ነው።
ትዳር ይቆጥባል ይላሉ። አስተሳሰብን ሰፋ ያደርጋል። ከብዙ ነገራቶች ከላጤነት ህይወት የተሻለ ህይወት እንድትኖር ይረዳል ይላሉ። እውነት ነው ወይ? እንዴት ነው ተለውጠሃል ወይ በሚባለው ደረጃ ኃላፊነትን በመሸከም በተለያየ አይነት መንገድ ለውጥ ይመጣል ብለው ይጠቅሱታል። ካፍታ ቆይታ በኋላ እንመለሳለን። ውድና የተከበራችሁ ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ ያላችሁን አስተያየት በስር ባለው ስልካችን ልታሳውቁን ትችላላችሁ። እንዲሁም ደግሞ እንግዳ ሆኖ ቢቀርቡ ያስተምሩናል የምትሏቸውን አሳውቁን፣ እንግዳ አድርገን ይዘንላችሁ እንመጣለን። ካፍታ ቆይታ በኋላ እንመለስ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ቻችን ተመልሰናል። ከእንግዶቼ ጋር ያለኝ ጨዋታ ገና ይሄው በጅምሩ በጣም ተጧጥፏል። ትዳር ይለውጣል ወይ? ተለውጠሃል ወይ?
አዎ፣ አልሐምዱሊላህ ትዳር በጣም ይለውጣል። በእርግጥ እኔ በህፃንነቴ ስል እንግዲህ junior ስማር ጀምሮ ብዙ ኃላፊነትን ይዤ ነው ስማር የነበረው። ከስሬ የነበሩ ትንንሽ ወንድሞቼን በኃላፊነት ወስጄ እንግዲህ ከቤተሰብ ጋር ያው እኛ ሀርባ አካባቢ ስለሆነ ቤተሰብ የሚኖረው እዚህ ኮምቦልቻ የተሻለ አቂዳም የተሻለ የትምህርት ዝግጅትም ስለነበረ ወደዚህ መምጣት ስለነበረባቸው ከዛን ጊዜ ጀምሮ እንግዲህ ኡስታዝ አሕመድ አልበደውን ጨምሮ ለማሳደግ በቅቻለሁ ማለት ነው። ኡስታዝ አሕመድ አልበደው ያው የአሱና ልጅ ነው ማለት ይቻላል። የጀምዕያ ልጅ ነው። አልሐምዱሊላህ አሁንም ያው በዛው መልኩ ሉብናን ትምህርት ላይ ነው የሚገኘው። ሁለተኛ ዲግሪውን እየተማረ ነው፣ በኢስላማዊ ማለት ነው። ይሄ ዓለማዊ ትምህርት በጣም ደስ የሚለው ያው detail እንዳይሆን ነው እንጂ የሚገርም ልጅ ነው። ከልጆቼ በላይ የምደሰትበት የመጨረሻ ትንሹ ነው። እሱን ጨምሮ ሶስት ወንድሞቼን በኃላፊነት ወስጄ ጥሩ ደረጃ ላይ አድርሻለሁ ብዬ አስባለሁ። ከዛ በኋላም እንግዲህ ያው የትዳር ህይወት አስተሳሰብን ሳይሆን ብዙ ነው። ያው ራሱን ችሎ ትዳር ማለት ተቋም ነው። ብዙ ነገር ትማርበታለህ። Challenge አለው። እንደው economically ም ሆነ psychologically ያሉት ነገራቶች አሁን currently ብዙ ነገር ፈታኝ ነው። ትማርበታለህ ከቀን ወደ ቀን ከችግሮቹም ከደስታዎቹም ያው ከሀዘንም ብዙ ነገር አለ። ያው ዱንያ ላይ ሲኖር ዱንያ ስለሆነ ብዙ success አይደለም እና እኔ ብዙ ነገር ከትዳር በፊትም ከትዳር በኋላ ደግሞ ብዙ ነገር ተምሬበታለሁ ብዬ ነው የማስበው።
በዚህ ዘመን ነጃት ሴቶች ወደ ትዳር ሲገቡ ትልቁ ዱዓቸው ምራት አማች የሚባል የሌለው ቤተሰብ መግባት ትፈልጋለሁ ይላሉ። ብቻውን ባገኘው ደስታዬ ነው ብለው ዱዓ ያደርጋሉ። እውነት በዛ መልኩ የተጣጣመ ትዳር ይገኛል?
ያ አላህ፣ እሱ ነገር እኔን የሚያካትተኝ አይመስለኝም። እኔ ከእናቴም በላይ ከአባቴም በላይ ነው የእሱ አባትና እናት ለእኔ ያላቸው አክብሮትና ፍቅር ማለት ነው። ረሂመሁላህ አባቱ በቅርብ ነው ያረፉት። አንድ 3 ዓመት አራተኛ ዓመታቸው መጥቷል። ስላሳደጉኝም በጣም እና በዛ ጉዳይ እኔ እድለኛ ነበርኩ። አሁንም እድለኛ ነኝ። በሀያት ያሉትም እናቱ ለእኔ ያላቸው ፍቅርና አክብሮት በጣም ቤተሰቡ ሁሉ በቃ የሚቀናበት ነው ግንኙነታችንም ማለት ነው። እና ከኔ አልፎ ታናሽ እህቴ አሁን የእሱን ታናሽ ወንድም አግብታለች፣ የኔ ታናሽ የኔ ተከታይ አለች። እና እዛ ድረስ እንኳን ያደረሰው የእኔና የነሱ ፍቅርም አንድ ቦታ አለው። እንደዛ እንዲሆን ራሱ የቻለበት ማለት ነው። ለእኔ ልዩ ቦታ ነው ያላቸው ወንድሞቹም፣ ቤተሰቡ፣ እናቱም፣ አባቱም ሀታ በሩቅ ቤተሰብ የሚባሉት ሁሉ ሳይቀሩ እያንዳንዱን ነገር ግንኙነታችንንም ስለሚያውቁ ቤተሰቡ ጋር ያለውን attachment እኛ እና እነሱ ምን ያክል፣ በነገራችን ላይ አያቶቻችንም ዘመዳሞች ናቸው። ስብናም በጣም አላቸው። ከዛ ጀምሮ ያለው ቤተሰብ ሲወርድ ሲዋረድ የመጣው በጣም ትስስሩ ከባድ ነው። አላህ ይርሃመው አያቴን አልደረስኩበትም፣ ግን ይመኝ ሁሉ ነበር ትላለች አያቴ ስታወራኝ ማለት ነው፣ ሴቷ አያቴ። እና በቃ ከእነሱ ጋር ከዝምድናውን በላይ ደግሞ ዝምድና ካሰብከው አሁን እየራቀ ማለት የልጅ ልጅ ምናምን ሲሆን ዝምድና እየራቀ ነው የሚሄደው። ግን ይህን ዝምድናችንን ደግሞ የበለጠ እንድናቀራርበው ልጆቻችንን ብናጋባቸው እያለ ሁሌ ያስብ ነበር አሉ ያውሩን ታሪኩን ማለት ነው አያታችን። እና ያው የእኛን ትዳር ሲያይ ነው ያለፈው። እኔም አልደረስኩበትም። ግን ብዙ ቤተሰብ በቃ የእኛን ትዳር ሲያይ በቃ መሐመድ ሰይድ ይባላል አያቴና በቃ የእሱ ዱዓ ነው የሚሉት፣ ይመኘው የነበረው ነገር ነው። ሀታ ሁለተኛው እህቴ ደግሞ ድጋሚ እሱን ወንድም ስታገባ በጣም ብዙ አይደለም የአካባቢው ሰው በቃ የሩቅ ዘመድ የምትለው ራሱ በቃ ያንን ነገር በሚገርም እንትን ነው የሚያዩት። ያን ያክል ነው ቅርርብነታችንና የቤተሰቡ ፍቅር ማለት ነው። ወንድሞቹም ቢሆኑ ለእኔ በጣም ከተጋባን በኋላ ራሱ ከ2 ዓመት በላይ አብረን ኖረናል ከወንድሞቹ ጋር ማለት ነው። የዛኔ ኡስታዝ አህመድ የሚማር ነበረ ተማሪ ነበር 11 12 አካባቢ እኔ አዲስ እንደተገባው፣ ሌሎቹም እንደዛውና በቃ ለእኔ ያላቸው አክብሮት፣ ፍቅራቸው፣ ቤት ውስጥ የሚሰጡኝ ፍቅር የተለየ ነበር። አሁንም እንደዛው ነው እና እድለኛ ነኝ እኔ አማት ምራት በሚባለው ነገር በቃ ከዛ ውስጥ እድለኛ ከሆኑ ሴቶች ውስጥ አንዷ ነኝ ብዬ ነው በኩራት የምናገረው።
ማሻአላህ ደስ የሚል ትስስር ነው። አስተዳደግ ማህበረሰቦች ያለ ማህበረሰብ፣ የኖርንበት ማህበረሰብ፣ ያደግንበት ቤተሰብ ለትዳር ጥሩ አመለካከት እንዲኖረን እንዲሁም ደግሞ መጥፎ አመለካከት እንዲኖረን አስተዋጽኦ አለው ይላሉ። ምን ትላለህ በዚህ ጉዳይ? በተለይ ደግሞ ከእናት ከአባቶቻችሁ የትዳር ተሞክሮ ጋር እያይዛችሁ ብትነግሩኝ ደስ ይለኛል።
ኢንሻአላህ አልሐምዱሊላህ። በዚህ በትዳር ጉዳይ የአስተዳደግ የምታድግበት ቦታ community ማህበረሰቡ ወሳኝ ነው ብዬ ነው የማስበው። ከዛ በፊት ግን አስተዳደግ ከዛው ከቤተሰብ ተርቢያ የሚባለው ነገር በጣም ወሳኝ ነው። በጣም እጅግ ወሳኝ ነው። ልቅ የሆነ አስተዳደግ ያደገ ልጅና የሆነ ተርቢያ ኢስላም ምንድን ነው፣ ልጅ ሲያድግ በምን አይነት መልኩ ማደግ አለበት ብለህ ስታድግ፣ እኔ አልሐምዱሊላህ ሳድግ እድለኛ ነኝ ብዬ እኔ አሁን ላይ ሆኜ እንደው እንትን ለማለት ሳይሆን እድለኛ ነኝ አልሐምዱሊላህ። የዓሱር አውራድ፣ የመግሪብ አውራድ፣ የኢሻ አውራድ እየሰማሁ ነው ያደግኩት አልሐምዱሊላህ። I think እኔ አሁን ራሱ እዚህ ከተማ አዳራሽ ይባላል ትልቅ ቦታ ነው ያደግኩበት ቦታ። ከዛ ወደዚህ ስመጣ እንግዲህ እስከ ዘጠነኛ ክፍል እስከምማር ድረስ እዛው ሆኜ ነው የተማርኩት። ግማሽ ከዘጠነኛ ክፍል በኋላ ነው ወደ ኮምቦልቻ የመጣሁት ማለት ነው። ጠዋት ማታ የሙተዓሊሞቹ እንትን ያ ነገር ነው። እንደው የሆነ ባልሆነ አጋጣሚ የሆነ ነገር እንኳን እንትን ስትል ትዝ የሚለው ያ ነገር ነው። እና አስተዳደግ ወሳኝ ነው። የምታድግበት ማህበረሰብ በጣም እጅግ መሰረት ነው የሚጥለው። ከስር ያው ዋልጌ ካደገ በየትኛውም መንገድ አይደለም ስለ ኢስላም፣ አይደለም ስለ ተርቢያ፣ አይደለም ስለ ትዳር ከባድ ነው። ትዳሩም ከባድ ህይወት ነው የሚሆነው። ወየ ድል ባንኖሮ አሁን እኔ የራሴን ትዳር በወስድ በ9 ዓመትና ከዛ በላይ እንግዲህ ትዳር ነጁን ላግባ ካልኩበት ጊዜ ካሰብኩበት ጊዜ ጀምሮ ችግሮች ይኖራሉ በመካከል። ዱንያ ስለሆነ እንደ ሁሉም ነገር success የሆነ ነገር አይደለም። በመካከል እንቅፋቶች ይኖራሉ ምናምን፣ ግን እነሱን አልሐምዱሊላህ በአላህም እንትን ተወጥተነዋል። ግን እስካሁን በመካከላችን አንድም ሰው ቁጭ ብሎ ስለኛ የተመለከተው ሰው የለም መካከላችን ማለት ነው። እሷም ስታድግ ሶለዋት የሚባልበት ቤት፣ ዱዓ የሚደረግበት ቤት፣ ሁሌ ፋቲሃ የሚባልበት ቤት ነው። አልሐምዱሊላህ እድለኞች ነን ሁለታችንም ያደግነው ማለት ነው። እና ያ በዛ መንገድ ማደጋችን እንግዲህ ለዚህ ትዳር ህይወታችን መሰረት ጥሏል ብዬ ነው የማስበው ማለት ነው። እሱን ነው የምለው።
መርሐባ፣ የምትጨምሪው ነገር ካለ በዚህ ጉዳይ ላይ?
እሱ እንዳለው ነው። ያው ትዳራችን ደስ የሚል ነው አልሐምዱሊላህ። ማለት ሌሎች ሰዎች ራሱ ጓደኞቻችንም ሲመጡ ቤት የኔም የሱም ቤተሰብም ማለት በቃ ደስ ብሎት በቃ ታስቀናላችሁ ብሎ ሁሉ የሚሄዱበት አግባብ ነው ያለው እና አልሐምዱሊላህ ደስ ይላል። የትዳር ህይወቴ ደስ ይለኛል። እኔም በራሴ እንዳልኩህ በተማርኩበት ሙያ እንኳን ወጥቼ እንዳልሰራ ምናምን ያደረገኝ በቃ አንድ ኢስላም አደብ አይደለም ማለት ወጥተህ በምትገባ ሰዓት ብዙ ነገር ሀራም ታያለህ፣ ሳትፈልገው ሀራም ነገር ውስጥ የምትገባበትም ጊዜ ይኖራል ምናምንና ከዛም ከዛም አደብ አንጻር በቤት መዋሏ ለሴት ልጅ በላጩ ነው። አንድ ያንን በማሰብ፣ ሁለተኛ ደግሞ ልጆቼን በጥሩ ተርቢያ ለማሳደግ ብዬ ነው ቤት ማሳልፈው። ያም የሆነበት የእሱ ፍቅር ነው። በቃ ጥሩ ፍቅር ስላለው፣ ጥሩ አባት ስለሆነ፣ ጥሩ ባል ስለሆነ በቃ እንኳን ለእኔ ሀታ ለወንድሞቹ ጥሩ ወንድም ነው ከምነግርህ በላይ። አሁን ብዙ ናቸው ቤተሰቡ፣ ወንድምና እህቶቹ ምናምን ብዙ ናቸው። ግን ሁሉም ስታያቸው ፍቅራቸው ወደ እሱ እንትን ይላሉ። ምክንያቱም እሱ በቃ የወንድምነት ሳይሆን የአባትነት ባህሪ ነው የሚያሳያቸው ለእነሱ ማለት ነው። አባቱም even በህይወት እያሉ አላህ ይርሐማቸው የሆነ በቃ ሁሌ እያንዳንዱን ነገር ዲናዊ በሆነ ነገር እንድናሳልፈው ነበር። እኔንም ቁጭ አድርገው የሚመክሩኝ ምናምን ከባድ ነበር ማለት የእሳቸውም እንትን ተጽዕኖ አለበት።
በቃ እንደ ልጅም እንደ ጓደኛም ነበር ነገራቶችን የሚያወሩኝ ቤት ውስጥ። በጣም በአካባቢያችን በጣም ተወዳጅም አባት ነበሩ። ያው ወደማይቀርበት ዓለም ሄዱ። ከዛ ባለውም ሀያታችን እሱ በቃ እንደ አባትም እንደ ወንድምም ሆኖ ነው ወንድሞቹንም እንትን የሚለው ፍቅር የሚሰጣቸው ማለት ነው። በዛ በዛ ለቤተሰቡ በቃ ተወዳጅ፣ ለእኔም ተወዳጅ ባል ነው።
ማሻአላህ። እስቲ እዛው ላይ ያዝ ላድርግ። ልጆች መጥተዋል። እናትነት እንዴት ነው? በተለይ የመጀመሪያ ልጅ ሲመጣ የእናትነት መጀመሪያ እንዴት ነበር? እንዴት ትገልጫዋለሽ?
አዎ፣ የመጀመሪያ ልጄን ስወልድ 21 ዓመት ሆኖኛል እና ልጅ ነበርኩኝም በሰዓቱ፣ ትንሽ እርግዝናውም ከበድ ያለ ነበር ምናምን እና ያው ሌላ ሌላ ነገር አይረብሸኝም፣ ግን እየገፋ በሚሄድበት ሰዓት ትንሽ ሰውነቴ እንትን የማለት ባህሪ ነበረው፣ ድካም ነበረው። ያ ከተወለደም በኋላ አልሐምዱሊላ ትንሽ ማለት እኔም ለራሴ ብዙ እውቀቱም ስላልነበረኝ ልጅ ትንሽ ወንድም ምናምን ኑሮኝ ቤት ውስጥ ለብቻ treat አድርጌ አላውቅም። ስናድግም በጀማ ቤት ውስጥ ቤተሰቡ ብዙ ነው ስንኖር ብዙ ቤተሰብ ያለበት ቤት ውስጥ ነው ያደግኩትና ታናናሾቼን ወንድሞቼን ራሱ ጊዜ ሰጥቼ እንደዚህ ራሴ የተንከባከብኩበት ጊዜ የለኝም። ያው ቤተሰብ ወይ እናቴ ጋር ወይ አክስቶቼ ምናምን አጎቶቼ ምናምን ያሉበት እንደዚህ አይነት ሀያት ስለነበር ያሳለፍነው። ትንሽ ከብዶኝ ነበረ ልጅ ማሳደግ፣ ግን አልሐምዱሊላ እሱ ያግዘኛል። እንደነገርኩ ደግሞ በጣም ምርጥ አያት ነበሩት አባባ። አሁንም ልጅ በማሳደግም ሚና ውስጥ ትልቅ ቦታ አላቸው። እንደወለድኩኝ በቃ ስራዬ ብለው ከቤት ማለት ነው፣ በቃ ኮንዶሚኒየም ነው የምንኖርበት ቤት የነበረው እና በዛን ሰዓት በቃ እሷ ልጅ ናት አትንከባከበውም፣ የሆነ ቤት ውስጥም ሌላ የሚያግዛት የለም ምናምን ብለው 15 ቀን 20 ቀን እኔ ጋር የሚቀመጡበት ጊዜ ነበረ። በቃ በአጠቃላይ አባባ ሸህ ጀማል አላህ ይርሐማቸው ለእኔ ህይወት ትልቅ ቦታ አላቸው። እያንዳንዱ ነገር ከምነግርህ በላይ እንደ እናትም እንደ አባትም ናቸው። ልጁን መተው ቤት እሳቸው ነበሩ እንትን የሚሉልኝ ምናምን፣ ቤት አብረን ረጅም ሰዓት እናሳልፋለን እሳቸው ጋር። በቃ ቤተሰቡም እንደዛው አልሐምዱሊላ፣ ወንድሞቹም ነበሩ የዛን ሰዓት። አሁን ላይ ነው የሚያገባውም እያገባ በትምህርት መውጣት ያለበትም እየወጣ እንትን ያልነው እንጂ አንድ ላይ ሰብሰብ ብለን ነበር የምንኖረው። የሁለተኛው ግን አልከበደኝም። የመጀመሪያው ልምድ ሆኖኛል። ሁለተኛዋን የወለድኩት በ3 ዓመቱ ነው። ይሄኛው KG በሚገባበት ሰዓት nursery የሚባል ትምህርት አለ። ከ KG በፊት nursery እሱ ሲገባ እችኛዋን ወልጃለሁ፣ ቤት ነኝ እና የዚህኛው ልምድ ስለነበረኝ ብዙ አልከበደኝም። አልሐምዱሊላ በደንብ እየተንከባከብኩት ሁለቱንም እየተንከባከብኩኝ ነው ያሳደግኳቸው።
ማሻአላህ። ብዙ ጊዜ ስለ እናትነት ነው የሚወራው። የአባትነት ስሜቱ እንዴት ነው? ልጆችን ስታያቸው አሁን ምን አይነት ስሜት ይሰማሃል?
ወላሂ አልሐምዱሊላህ፣ በመፈጠሬ በጣም እጅግ ደስተኛ የምሆነው የመጀመሪያው የትዳር ህይወቴ እኔ አባቴን በጣም ነው የምወዳቸው፣ በጣም ይወዱኛል። አልሐምዱሊላህ ዱንያ ሆነ ያው ሞት አይቀርም፣ ሞቱ። እውነት ለመናገር የእሳቸውን ሞት ማየት አልፈልግም ነበር፣ ግን የአላህ ስራ ነው። ግን የትዳር ህይወቴ success ሆኖ ደስተኛ ሆነው በመሄዳቸው ደግሞ ደስተኛ ነኝ። ከዛ ባለፈ የልጄን ስም ሲያወጡ መሐመድ አወል ብለው ያወጡት እሳቸውም አባታቸውን በጣም ይወዳሉ። በአባታቸው ስም ነው ያወጡለት እና ልጄን አሁን ሳየው አባቴንም አያቴንም ነው የማያቸው። አያቴን already በመቶ ምናምን ዓመታቸው ነው የአባቴ አባት ሼህ መሐመድ አወል የሚባሉት የአዳራሽ ሸኽ ይባላሉ። ሲሞቱ እንግዲህ ቤት ውስጥ እኔ የነበርኩ ትልቅ ልጅ በሰዓቱ፣ የእኔ ታላቆች አሉ፣ በዛ ሰዓት የሉም፣ እዚህ አካባቢ አይኖሩም ነበር። እሳቸውን ለ12 ለ13 ዓመት አካባቢ treat አድርገን ነው ወደ አኼራ የሄዱት እና ልጄን ሳየው አያቴንም አባቴንም ነው የሚያስታውሰኝ ማለት ነው። ምክንያቱም በአባቴ ስም ልጅ ላውጣ አሉ። እጅግ ደስተኛ ነኝ። ሁለተኛዋ ልጅ ደግሞ ረዛን ለኡስታዝ አህመድ አልበደው ስም እንዲዋጣ ስንነግራቸው እሳቸው ደግሞ ለሸክ ሐምዛ፣ ሸክ ሐምዛ ናቸው ረዛን ብለው ያወጡት እና ሁለቱ ልጆቼ አሁን በቃ የኔ ምን ልበል፣ ምንም ብዬ መግለጽ አልችልም። እዚህ ዱንያ ላይ ካለ ነገር ሁሉ ልጆቼ በላጭ ናቸው። በጣም እጅግ ደስተኛ ነኝ ሳያቸው። የመጀመሪያው ልጅ ለ3 ዓመት ያክል እኔ field ሄጄ አላውቅም። I think ብዙ meeting ኦችን፣ ብዙ የስብሰባ እንትኖችን ባህር ዳርም የትም የትም ቢሆን አልሄድም። ምክንያቱም ልጁ የመጀመሪያ ልጃችንም ስለነበረ በጣም ትልቅ ቦታ ሰተን ስለሆነ ያሳደግነው ለደቂቃ ከቤት እንድጠፋበት አይፈልግም። አንድ ዓመት ሳይሞላው በጣም ብዙ ነገሮች ያውቃል። አንድ ዓመት ሳይሞላው ማለት ነው። እና ካደርኩ እኔም በጣም disturb ነው የምሆነው፣ እሱም በጣም ሰላም ነው የሚነሳት እናቱንና 3 ዓመታት አካባቢ እስከሚሆነው ድረስ ከቤት ወጥቼ ማደር አልችልም ነበር። ያን ያክል ነው የልጅ ፍቅር ማለት ነው። አሁንም ልጆቹ ያው ልጅ ያው የአባት ፍቅር በጣም አለባቸው። ያው አልሐምዱሊላህ ልጆቹም ለእኔ ከፍተኛ ፍቅር አላቸው። እኔም ለልጆችም ለባለቤቴም ከፍተኛ ፍቅር ነው ያለኝ። አልሐምዱሊላህ ልጅ ወላሂ አልሐምዱሊላህ እጅግ ደስተኛ ነኝ እኔ።
ማሻአላህ። በዚህ ዘመን ተሳክቶለት ያገባ ወጣት መውለድ ይፈራል። ዳይፐር ምኑ ምናምን እየተባለ እስቲ ትንሽ ልቆይ እየተባለ ከትዳር በኋላ በጣም ብዙ ዓመታትን የሚወስድ ጥንዶች አሉ። እስቲ ምን ትሏቸዋላችሁ? ስለ ልጅነት ንገሯቸው፣ ጥፍጥናው እኛም ያላገባ ነው እንድንገባ።
ወላሂ ልጅ እኛ ያው እንደዚህ በጣም extra የሆነ ነገር ኑሮን ሳይሆን አልሐምዱሊላህ ከኒካሁ በኋላ ራሱ ትንሽ ዘግየት ሲል ወላሂ አባታችን ዱዓ አድርጉልን እያል ዱዓ እናስደርግ ነበር። ወዳው ነው እኔ መውለድ እንፈልግ ነበር ወዳው ማለት ነው። እንኪ የተወሰነ ጊዜ ቆይቶ ነው እና ባባ የተወለደው መሐመድ አወል። ልጅ እንደዚህ ዳይፐሩ፣ ሌላ የትምህርት ቤቱ የምኑ የምኑ ጣጣ መስራት ይጠበቃል። ያው ሰበቡን ማድረስ ይጠበቃል። ግን አላህ ሁሉንም ነገር በአላህ ነው። እንግዲህ እምነቱ ካለ ለአላህ እርዝቅ በአላህ እጅ ነው ያለው ሁሉም ነገር ማለት ነው እንጂ አሁን እኔ ስለሮጥኩኝ ስለተሯሯጥኩኝ ሳይሆን በረካ ካልተጨመረበት የምትሰራው ነገር በረካ ከሌለው ምንም ትርጉም የለውም። ሳያገባ ሳይወልድ፣ እኔ ሳልወልድና ሳላገባ የነበረው ህይወቴ ከዛ በኋላ ደግሞ ሳልወልድ የነበረው ህይወቴ በጣም big የሆነ ትልቅ የሆነ difference አለው። ምግቡን ራሱ ስንበላው ራሱ ጣዕሙ ልጆቹ እያሉና እኔና እሷ በነበርንበት ጊዜ ወይም ወንድሞቼ ጋር አብረን በምንኖርበት ጊዜ በጣም ይለያያል። ወላሂ ረሕማ አለው። ቤት ውስጥ ከገባ በኋላ ርዝቁ ሁሉ ራሱ በረካ አለው። አልሐምዱሊላህ እኛ አልሐምዱሊላህ ልጅ መውለድ ነው ያለበት። ወላሂ ኢስላም የሆነ ሰው ራሱን መተካት መቻል አለበት። ልጆችን በተርቢያ ማሳደግ መቻል አለበት እንጂ የሚፈራ ተቋም አይደለም። ትዳርም የልጅም ህይወት የሚፈራ አይደለም። ምንድነው ትርጉሙ ታዲያ? አገባን ሁሌ ፊሽታ ሁሌ ደስታ ሳይሆን እንዲያውም በወጣትነት ነው ልጅ መተካት ማደግ ያለበት። እኔ አሁን ልጄ 7 ዓመቱ ልጅህ ነው ወንድምህ ነው ምናምን እንደዛ አይነት ነገር የሚሉም ሰዎች አሉ። አንዳንዴ ስትሄድ ያው ልጅ ያው እድገታቸው ፈጣን ስለሆነ እንደዛ ሲሆን ደስ ይላል። Satisfaction ም አለው ከሌላው በተጨማሪ ማለት ነው። እና ይሄ ዝም ብሎ አንዳንዶቹ ዘልማድ የሆኑ አባባል እንደው እንደዚህ አይነት ነገር እየሆኑ መጥተው ነው እንጂ የብዙ ወጣት አሁን ላይ ያለው ልጅ በመውለዱ በትዳሩ ምናምን እጅግ ብዙዎቹ እንግዲህ አላህ እንትን ያለለት ደስተኛ ነው ብዬ ነው የማስበው። እንግዲህ እነዛ ደግሞ አላህ ይሻላቸው እንጂ ይሄ ዘልማዳዊ አባባል ነው ሊሆን የሚችለው ብዬ ነው የምወስደው እኔ በግሌ።
መርሐባ። ውድና የተከበራችሁ ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ፕሮግራሞቻችን ላይ ያላችሁን አስተያየት በስር ባለው ስልካችን ልታሳውቁን ትችላላችሁ። ምርት አገልግሎታችሁን ማስተዋወቅ የምትፈልጉ እንዲሁም ደግሞ እንግዳ ሆኖ ቢቀርቡ ያስተምሩናል የምትሉን በስር ባለው ስልካችን አሳውቁን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይህንን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንዲሁም ደግሞ ስፖንሰሮቻችን ኢትዮ ሳዳት መጅሊስ እና ባቢ ዲዛይንን ከልብ እያመሰገንን ወደ ጥያቄ ያመራለሁ። ወጣቱ በዚህ ዘመን ትዳርን በጣም ፈርቶታል።
ለትዳር መፍራት ብዙ ምክንያቶችን ይደረድራል። እውነት ትዳር በዛው ልክ ያስፈራል ወይ ለመግባት? ለምሳሌ እኔ ያላገባሁም፣ እንደኔ ብዙ ወጣቶች አላገቡም እና ትዳርን በውጭ ስናየው ያስፈራል። እውነት እንደዛ ነው ወይ? ያስፈራል ወይ?
ወላሂ አልሐምዱሊላህ ትዳር አያስፈራም። መጀመሪያ ከማግባት በፊት አላህ ኸይረኛ የሆነች የትዳር አጋር እንዲሰጥህ ያው ዱዓ ማድረግ ያስፈልጋል። ከመምረጥ በፊት በቃ የኔ ማናት የሚለው ነገር ከመመረጧ በፊት ወላሂ ዱዓ ያስፈልጋል። ከዛ በኋላ ኸይረኛዋ እንድትገጥመኝ ብሎ ዱዓ ካስደረገ በኋላ ወደ ትዳር መግባት ምንም ከባድ ነገር የለውም። ምንም አሁንም እየኖርክ ነው። በሚገርም ሁኔታ ስራ ሳይኖርም እኮ ምክንያት እንደው የሆነ መቼም ለመኖር መብላት መጠጣት የሚባል ነገር አለ። ያው የግድ ነው፣ መሰረታዊ የሆኑ ነገራቶች ማለት ነው። ከቤቱ ከምኑ ከምኑ ቀድመው የሚቀድሙ ነገራቶች አሉና ስራ ሳይኖረውም እኮ አግብቶ ሰርተን እንለወጣለን፣ ሰርተን እንበላለን ብሎ ከምንም ከዜሮ ይጀምራል። አሁን አንተን ምሳሌ በወስድ እንግዲህ የተከበረ ስራ ይዘህ እስካሁን አለማግባት በጣም ሊቆጭህ ይገባል ብዬ ነው የማስበው። እና እኔ እንዳልኩ ከ9 ዓመት በፊት አግብቼ እንኳን ይቆጨኛል። ከዛ በፊት እንኳን አግብቼ ይቆጨኛል እና ሊቆጭህ ይገባል። ዛሬ ነገ ማለት የለብም። የመጀመሪያው ከአንተ መጀመር ስላለብኝ እና መሐመድ ወጣቱ በሚገርም ሁኔታ እንደው በተርቢያ ያደገ ላይሆን ይችላል፣ ግን ከዛ ውጭ ከኢስላም እንትን ማለት ግማሽ ቀን ቁጭ ብሎ የሚቅም ወጣት ነው ያለው። አሁን currently ባለው ሁኔታ ግማሽ ቀን ማለት ይቻላል። ግማሽ ቀን እንግዲህ ከግማሽ ቀን በታች ሰርቶ ግማሽ ቀን ቁጭ ብሎ እየቃመ ትዳርን የሚፈራ ወጣት ይሄ በጣም አሳሳቢ ደረጃ ላይ ነው የደረስነው ማለት ይቻላል። ይሄ ከአስተሳሰብ ችግር የመጣ ነው ብዬ ነው የማስበው። ለሌላ ለደባል ሱሶች ከፍተኛ የሆነ ጊዜና ትኩረት ተሰጥቶ ትዳርን የሚያክል በጣም የሚያምር ህይወት ለእሱ ይሄን ያክል መፍራት ይሄ በሽታ ነው ብዬ ነው የማስበው እንጂ በጣም እጅግ የተከበረ ተቋም ነው ትዳር ማለት ነው። ብዙ experience የምንወስድበት፣ ልጅ የምንወልድበት፣ ኑሯችንን የበለጠ የምናጣጥምበት በትክክለኛው መንገድ ኢስላማዊ በሆነ መንገድ ኒካህ አስሮ መኖር በጣም የተሻለ ስለሆነ ወጣቶች በወጣትነት እድሜያቸው ቢያገቡ ዚና ከመስራት በትዳር ውስጥ ሆነው ኒካህ አስረው የተሻለ ህይወት ቢኖሩ መልካም ነው ብዬ ነው የምወስደው። ይሄ እርዝቁን በተመለከተ አላህ ነው የሚረዝቀው። በተቻለ መጠን ኸይር የሆነ ሐላል የሆነ ስራ ለመስራት ጥረት ማድረግ ነው የሚታሰበው እንጂ መታሰብ ያለበት መፈራት የለበትም የሚል ሀሳብ አለኝ።
መርሐባ ተመልካቾቻችን፣ ያላገባችሁ እኔንም ጨምሮ ቶሎ ፈልጉልኝ፣ ወደ ትዳር ቶሎ መግባቴ ነው። ይሄን ያክል የተወረደብን። መርሐባ። እስቲ 9 ዓመት በጣም ብዙ ጊዜ ነው። ችግር ገጥሟችኋል ወይ ብሎ መጠየቅ ተገቢ አይደለም። አይደለም 9 ዓመት በወራት በአመት ውስጥ የተወሰነ አብሮ ካለ ምንድነው ጉልቻም ይጋጫል ይላሉና ችግር ገጥሟችሁ ያውቃል ወይ? ካወቀስ እንዴት ነው የምትፈቱት? ችግር በትዳር ውስጥ ሲገጥም በምን አይነት መንገድ ነው የሚፈታው?
አዎ፣ ትዳር ስትኖር ብዙ challenge አለው። ማለት እርስ በርስ የማትግባባበት ጉዳይ ይፈጠራል፣ ወይም ደግሞ ከቤተሰብ የሆነ ችግር ይፈጠራል። ማለት ዱንያ ነውና ሙሲባ አይጠፋም። ግን ያ በሚሆን ሰዓት እኔ ከምንም በላይ እንደ ጓደኛም እንደ ወንድምም ነው እሱን ነገራቶችን የማማክረው። ጓደኛ የለኝም ማለት እንደዚህ detail የኔን ነገር የማወራው ቀርቤ እንትን የምለው የኔ የምለው ጓደኛ እስካሁን ድረስ የለኝም። እሱ ነው ጓደኛዬ። በቃ እንደ ሴት ጓደኛም እንደ ወንድም በቃ እንደ ወንድምም እንደ ባልም ሁሉ ነገሬ ነው እና አወራዋለሁኝ። መጀመሪያ ገና ትዳራችንን ሀ ብለን በምንጀምር ሰዓት ቃል ተግባብተናል፣ እኔ እና እሱ ማለት ነው። ችግሮች እንኳን ቢፈጠሩ፣ በጣም ከባድ የሚባል ችግር እንኳን ቢፈጠር ሁለታችን ብቻ ተነጋግረን ልንፈታው፣ ሶስተኛ ወገን ላናስገባ መሀላችን። በነገራችን ላይ ትዳር የሚባለውን ነገር ስንጀምረው ራሱ እኔም እሱ እንዳለ እድሜም ትንሽ ነው፣ ልጅ ነኝ ከሱ። ብዙ ነገራቶችን የቀረጸኝ እሱ ነው። በቃ በሚፈልገው መንገድ ማለት ትችላለህ። ማለት በቃ ምን ከኔ ትንሽ ከፍ ስለሚል እሱም ህይወት ከኔ የተወሰነ ለየት ባለ መልኩ ያውቀዋል። እና በቃ ነገራቶችን እንዴት አድርጌ መፍታት እንዳለብኝ፣ ቤቴን እንዴት አድርጌ manage ማድረግ እንዳለብኝ፣ ሀታ ቤቴን በምን አይነት መልኩ ተርቲብ ማስያዝ እንዳለብኝ ሁሉ አቅጣጫ የሚሰጠኝ እሱ ነው። እንዳልኩም በቃ እንደ ጓደኛም እንደ ወንድምም እንደ ባልም ሆኖ ስለሆነ የምንኖረው ማለት ነው። እና ብዙ ችግሮች ይፈጠራሉ። አይደለም 9 ዓመት፣ ዛሬ 2 ወር 3 ወር አብረህ ስትቆይ ብዙ ነገር አለ። ግን ያንን ነገር የምንፈታው አንደኛ በመነጋገር ነው። ሁለተኛ ደግሞ ከምንም በላይ እኔ ደስተኛ የምሆነው በቤተሰቦቻችን ነው። ከየሱም ቤተሰብ ሆነ የእኔም ቤተሰብ ጣልቃ መግባት አይፈልጉም በእኔና በሱ ጉዳይ ማለት ነው። የሚመለከታቸው እንኳን ጉዳይ ቢሆን ወይ እኔ ገፍቼ ካልተናገርኩ ወይ እሱ ገፍቶ ካልተናገረ ያም አጋጥሞንም አያውቅም እስካሁን ድረስ አልሐምዱሊላ። ግን በትዳራችን አስተያየት የሚሰጥ ሰው የለም እስካሁን። ቤተሰቦቻችንም አልሐምዱሊላ እድለኞችም ነን። መጀመሪያም ዝምድናውም ስላለ፣ ትውውቁም ስላለ፣ አብሮ ማደጉም ስላለ በዛ ጉዳይ ደስተኞች ነን። እና በመነጋገር ይገጥማል እኮ ችግር ትዳር ውስጥ እንዴ፣ በጣም በቀን ውስጥ ራሱ ብዙ ጊዜ የማትግባባበት ነገር ይፈጠራል። ግን እኔ ነገራቶችን የሆነ እንትን የማደርግ ከሆነ እሱ ትቶኝ በቃ እንድረሳው የሆነ ነገር እንዳደርግ ወይ ትቶኝ የሆነ ቦታ ደርስ ብሎ ይመጣል፣ ወይም እንደዛ፣ ወይ እኔ ደግሞ እንደዛ አደርጋለሁኝ ማለት በቃ እንደገና አሁን ልጆቻችን ከመጡ በኋላ ደግሞ ችግር እንኳን ቢፈጠር ችግሩን አጉልተን እንደዚህ ነው እንደዚህ ነው ማለትም አንችልም። ልጆቻችን በራሳቸው ችግሩን ይፈቱታል ማለት በእነሱ ፍቅር እኛ እንሸነፋለን። የሆነ ከባድ ህይወት ነገር ችግር እንኳን ቢያጋጥመን ህይወታችን ላይ በቃ ወይ በልጆቹ ጉዳይ ምናምን እንደዚህ እንትን ብለን ነገራቶችን ወደ ነበረበት እንመልሰዋለን።
አንዱ የችግር መፍቻ ልጅ ነው ማለት ቶሎ ወለዱ ያገባችሁ ያ
በቃ ልጅ ነው። አዎ፣ በተለይ ትልቁ ልጃችን መሐመድ አወል በቃ የልጅ አዋቂ ነው። ማምዬ ምን ሆነሽ ነው፣ አብዬ ምን ሆኗል ምናምን ይላል። የሆነ እንኳን ፊታችንን አንብቦ መረዳት የሚችል ነውና በሱ በቃ እንዴ ምንም አልሆንኩም ዝም ብለን ነው ምናምን እንላለን። በዛው ነገራቶች ይፈታሉ እና እንደዛ ነው። ችግር ይፈጠራል፣ ግን ችግሮችን ራሳችን ተነጋግረን የሰፋም ልዩነት ሳይፈጠር በሶስተኛ ወገን መሀላችን ሳናስገባ እንቋጨዋለን።
ሶስተኛ ወገን ለትዳር ችግር አለው ማለት ነው።
ጥሩ የሚሆንበት ቦታ ላይ አለ። አሁን ለምሳሌ አንተ እና እሱ ተቀራርባችሁ እኔ እና እሱ ተቀራርበን መፍታት ያልቻልነውን ችግር ሶስተኛ ወገን ቀርቦ አንተ እንደዚህ ጥፋት አለብህ፣ አንቺ እንደዚህ ጥፋት አለብሽ፣ ከዚህ ጥፋትሽ ታረሚ፣ ከዚህ ጥፋት ታረም ሊል ይችላል። ያ ሶስተኛ ወገን ማለት ነው። ግን የአንተና የእሱ ሚስጥር በሚሆን ሰዓት አሁን ባልና ሚስት ላይ ብዙ አደብ አለ ማለት ለሌላ display አድርገህ የማታወጣው ብዙ ነገር አለ። ያ በሚሆን ሰዓት ግን ሁለታችን ተነጋግረን ነገራቶችን እንፈታለን። ግን ያን ያክል ሶስተኛ ወገን የሚያስገባ አይነት ችግር ተፈጥሮ አያውቅም እስካሁን አልሐምዱሊላህ። ደስ የሚለው ነገር ማለት ነው።
መወያየት በትዳር ላይ ትልቅ ቦታ አለው።
አንዴ በጣም አለው። እሱ አሁን አንዳንዴ ምንም ችግር ሳይፈጠር ራሱ እስኪ ጉድለቶቼን ንገሪኝ ብሎ የሚጠይቀኝ ሰዓት አለ። ማለት ከአንተ ይሄ ይሄ ነገር ጉድለት አለ፣ ይህን ይህን አስተካክል ብለሽ እስኪ አመላክችኝ አይነት ነገር ይለኛል። እንደዚህ ቁጭ ብለን አብረን የራሳችን ጊዜ በምናሳልፍበት ሰዓት ምናምን ማለት ነው። ግን እኔ ራሱ እንደዛ ሲለኝ እደነግጣለሁ። እንዴ ኧረ እኔ ምንም ነገር የለም ሳይኖር እንዴት እልሃለሁ ምናምን። ሰው ሲኖር ግድ ነው ማለት የሆነ ጉድለት ሊኖርብኝ ይችላል። ይህን ይህን ነገር አስተካክል፣ ይህን ከዚህ ከዚህ ነገር ታረም የምትይኝ ነገር ይኖራል ምናምን። እኔንም አንቺም እንደዚህ እንደዚህ ካለብሽ እኮ እኔ በግልጽ እናገራለሁ ምናምን ይለኛል። ግን እስካሁን ድረስ አልሐምዱሊላህ ምንም አይነት እና ችግር አለ ተብሎ የሚታሰበው አሁን ትዳር ላይ እንደ ራሴ ልምድ ከሆነ ማለት ነው የመጀመሪያዎቹን 3 እና 4 ዓመታት ትዳር የጀመርክባቸው እነዛ ዓመታቶች የመተዋወቂያም አብረህ ስትኖር መቼም አሁን እኔ እና እሱ በቃ አንቺን ማግባት እፈልጋለሁ ፍላጎቴ ነው፣ አንቺ ምን ይመስልሻል የሚለውን ጥያቄ እኔም ልጅ ሁኜ ተማሪ ሁኜ አልኩህ ያን ጥያቄ አቅርቦታል። ያው እሺም እምቢም የለም በፈገግታ ነው የተረዳው ማለት ትችላለህ፣ በሰዓቱ ማለት ነው። ከዛ በቃ እሱም ተማሪ ሆኖ በትምህርቱ success ካደረገ በኋላ ነው ወደ ትዳር ዓለም የገባ ነው። ግን ከዛን ጊዜ ጀምሮ ያው ማውራት ያለብንን ነገር እናወራለን እንጂ በአንድ ጥላ ስር ሆነን ኖረን ወይም ደግሞ ረጅም ሰዓት አብረን አሳልፈን አናውቅም። ያም ቤት ሲመጣ ሰላም ከመባባል ውጪ ማለት ነው። ግን አንድ ጣራ ስር ስትኖር ብዙ ነገር ትተዋወቃለህ። የትዳር ዓለም መጀመሪያ የመጀመሪያው 2-3 ዓመት ነው በቃ ችግርም ከተፈጠረ መግባባትም ካለ ምናምን የምታየው እና የመጀመሪያዎቹ አመታቶች የተወሰነ ችግርም ይፈጠራል ማለት አንተም ከሆነ የራሴ ከምትለው ቤተሰብ ነው የመጣኸው፣ እሱም እንደዛው የእሱን ጥሩ ጎን መጥፎ ጎኑን ላታቅ ትችላለህ፣ ወይም ላላቅ እችላለሁ እንደዛ። እና ያን ያን ነገር እስከምትተዋውቅ የተወሰነ challenge ይኖረዋል። ከዛ ውጭ ግን ያን ያክል ከባድ የሚባል እንትን ደርሶኝ አያውቅም እስካሁን ድረስ። አልሐምዱሊላህ ደስ የሚል ትዳር ነው ያለን።
ማሻአላህ በጣም ደስ የሚል ነው። ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። አሁንም ገና ወሳኝ ጥያቄን አልጀመርኩም። በዚህ ዘመን በጣም አስፈሪ ነገሩ ተጋቡ ተፋቱ ነው። እንዳንገባ ከሚያደርገን ውስጥ አንዱ እሁድ አጨብጭበን ድረ ነው ከወር በኋላ ሌላ ሚስት ሁለተኛ ልንድረው የምንዘጋጅበት ሁኔታ ይፈጠራል። አብዛኛውን ትዳር ለፍቺ ችግሩ ምንድን ነው? መነሻዎቹ ምንድን ይሆናሉ?
ቢስሚላህ አልሐምዱሊላህ። ትዳር እንደተባለው በጣም ዝም ብሎ በዘፈቀደ የሚኖርበት የሚገባበት አይደለም። የመጀመሪያው ያው ኢስላም ያስቀመጣቸው ህጎች አሉ። በህግ መመራት ነው። ሸሪዓዊ በሆነ ህግ ከተመራ የመጀመሪያው ሲያገባ ሊላሂ ተዓላ ብሎ ነው ማግባት መቻል ያለበት። ወይ የመጀመሪያው በጣም መልኳን ወዶ በጣም ውብ የሆነች ሴት ማግባት ፈልጎ ሊያገባ ይችላል። እንግዲህ ወይ ባህሪ ሌላ ችግር ሊሆን ይችላል። ካልሆነ ደግሞ ወይ economically መሰረት አድርጎ ኢኮኖሚ መሰረት አድርጎ ሊያገባ ይችላል። ጊዜያዊ ጠቀሜታን አስቦ ካገባ በጣም ከባድ ነው የሚሆነው። ውበት ሊረግፍ ይችላል። እድሜ እየጨመረ ሲሄድ ያው የነበረው ውበት የልጅነት ውበት ያው የሚቀጥል ነገር አይደለም። Cycle ስለሆነ ያው እንትን እየተቀየረ ይሄዳል። ገንዘብም መሰረት አድርጎ ትዳር ከመሰረተ ወይ ሴቷ በጣም እጅግ ገንዘብ ስላለው ወንድየው ካገባች ወይም ወንዱ ደግሞ ሴቷ ገንዘብ ኖሯት ገንዘቧን ፈልጎ ከገባ ያ ገንዘብ በሚበተንበት ሰዓት እንግዲህ ዱንያ ስለሆነ ወይ ባለበት ይቀጥላል ወይ የሆነ ነገር ይፈጠራል። እሱ እንግዲህ ማንም አያውቅም። ዛሬ ላይ አሁን ላይ ያለውን ሁኔታ ብቻ ነው ማወቅ የሚቻለው እና እሱ ሌላ ከባድ ችግር ነው። ከዛ ውጭ ሲያገባ እንዳልኩህ ምንድን ነው መሰረቱ ምንድን ነው፣ ለምንድን ነው ያገባሁት ብሎ ማሰብ መቻል አለበት። ቅድም እንደተባለው ግልጽ የሆነ እንትን ያስፈልገዋል። ግልጽ የሆነ ውይይት ያስፈልገዋል ትዳር ማለት ነው። የበላይነትን ወይም በነበሩት እንትናቶች ወንድ ብቻ የሆነ ወንድ ብቻ ተደማጭ የነበረበት ያለፉ ዘመናቶች ትንሽ የአባት እናቶቻችን ትንሽ መሰረታዊ ችግር ነበረበት ብሎ መውሰድ ይቻላል። ወንድ ብቻ የበላይነት ያለው የሚወስነው ወንድ ነው፣ ተደማጭ የሚሆነው ወንድ ነው። Share የሚደረግ ነገር የለም በሀሳቦች በራሱ ማለት ነው። Discussion የሚባል ነገር የለም። አሁን ግን እንግዲህ በዲኑም የተወሰነ ከበፊቱ ወጣቱ ትንሽ ለዲኑም የተወሰነ አመለካከት አለው። Academically ም የተማረ ሰው ነው እና የሚኖረው ከመጀመሪያው ጀምሮ open የሆነ discussion ካለ ትዳር አይፈርስም። እሁድ አግብቶ እንግዲህ መንዞ መጨረሻ ላይ ፍች አይነት ነገር ይታያል አሁን ባለው ሁኔታ ማለት ነው። እሱ መሰረት የለውም ብዬ ነው የማስበው። በቃ ወዶ ፈልጎ በቃ እቺ የትዳር አጋሪ እኔ ሳገባ የመጨረሻ በቃ እና የመጀመሪያ ብዬ ነው ማግባት ያለብኝ። ያገባሁትም እንደዛ ብዬ ነው። እኔ አልሐምዱሊላህ እንደዛ ከሆነ ለምን ይፈርሳል? ዱንያ ላይ የሚወዳትን ሚስት ነገ እኔ ዱንያ ላይ የምወዳትን ሚስቴን ነገ በጀነት አላህ ወፍቆን እዛም እንድንገናኝ ነው እንጂ ሳቤ እዚህ ቆራጣ የሆነች ህይወት ዱንያ ላይ ብቻ እንዲቀር አይደለም። ያን ታሳቢ አድርጎ ምንድን ነው ያሉት? ዱንያ ላይ ሆኖ ሞትን ካሰብክ መሞት የሚለው ነገር ከታሰበ ዱንያ ምንም ናት። በቃ ነገ ሟች ነን፣ መቼ እንደምንሞት ስለማይታወቅ እዚህ ዱንያ ላይ ደግሞ ነገም ወልድላትን አብሬ የምኖራትን ሴት ሁሉንም ነገር በቃ በግልጽ መኖር ከተቻለ እንግዲህ ትዳር ይፈርሳል ተብሎ አይታሰብም። ያው ለትዳር ቦታ ያለ መስጠት በቃ ማግባት የሚለውን ነገር ብቻ አስቦ ካገባ እንጂ ካገባበት ቀን ጀምሮ ሳያገባ በፊትም ማን ማግባት እንዳለበት አስቦ ካገባ በፍቅር ከሆነ ያገባው ትዳር ይፈርሳል ብዬ እኔ አላስብም። እንግዲህ መጀመሪያ ሳይተሳሰቡ ለምን ያገባል? እናስብ እስኪ ወደ የበፊቶቹ እንኳን ሳይተዋወቁ እንኳን አግብተው ሳይተዋወቁ ምንም አይደል እንዴ ኒካ ከታሰረ በኋላ ሚስቱ ምን እንደምትመስል I think ሴቶቹ በተለይ ባሏ ምን እንደሚመስል የማታውቅ ሴት እኮ ነበር አይደል? አሁን ግን በግልጽ discuss ተደርጎ ተነጋግሮ ነው እየተገባ ያለውና ለምን እንዲፈርስ ትጥራለህ? ራሱ ነው ብዬ ነው የማስበው። ከዛ ውጭ ደግሞ በጣም ትልቁ ነገር ብዬ የማስበው ኢኮኖሚ ሳይኖረው ይደገሳል። አሁን ባለው ሁኔታ የምናየው ማለት ነው። ሳይኖር ድግስ እፈልጋለሁ ceremony ውን ብቻ ታሳቢ በማድረግ ማለት ነው። ተበድሮ የሌለ ገንዘብ ይወጣና ከዛ በኋላ አንቺ ብለሽ ነው ወይ አንተ ብለህ ነው በአንተ ነው እንደዚህ እንደዚህ ነው ያኔ በማግስቱ ለመፍረሱ ምክንያታዊ ብዙዎቹ የሚሆኑት ድግሶች ናቸው። ብዙ ጊዜ ስናስብ ማለት ነው። እና እሱ ነው ድግስ economically በሚፈቅድ ልክ ceremony ቢደረግ የሚል ነገር ነው ያለኝ ማለት ነው።
አቅም በፈቀደ መጠን።
አቅም በፈቀደ መጠን ሰርግ መደገስ መቻል አለበት። አሁን ላይ ራሱ ማለት የምንቆጥራቸው ልጆች በጣም ተበድሮ ከየትም ከየትም ተብሎ ይደገስና ትዳሩ የዛን ቀን ከሰርጉ ማግስት ጭቅጭቅ ይጀመራል ማለት ነው። ያን ድግስ እየታሰበ እንደዚህ ነበር እንደዚህ ነበር ወይም መጣሉ የሚባል ነገር አለ በዚህ አካባቢ እሱ ከበር ላይ ያደርገው ይችላል እና ከዛ ማግስት ጭቅጭቆች ይጨመራሉ። አንድ ለትዳር መፍረስም አላግባብ የሆነ የሰርግ ድግስም አስተዋጽኦ ያደርጋል እና አቅም በፈቀደ ደግሶ ማግባት ካልሆነ ኒካህ እጅግ በቂ ነው። ዋናው መሰረቱ ኒካህ ነው። ኒካህ አድርጎ መኖር ይቻላል ነው።
መርሐባ። በዚህ ጉዳይ ላይ ምን ጨምሪናለሽ ነጃት?
ያው እሱ እንዳለው ነው። መጀመሪያ ተግባብቶና ተዋውቆ መጋባት፣ ቀጥሎ ደግሞ ያለ አቅም መንጠራራትም አያስፈልግም። ሸሪዓ ባስቀመጠው መልኩ ceremony ውን ማሳለፍ በቃ የግድ የተንዛዛ ሰርግ ኑሮ ምናምን አሁን ብዙ ቦታ እንደው በጓደኛም በቤተሰብም ስናይ ያ ሰርግ ካለፈ በኋላ ጭቅጭቅ ይመጣል። በቃ አንቺ እንደዚህ አርግ ብለሽኝ እኔ እንደዚህ አርጌ አንቺ እንደዚህ አንተ እንደዚህ አርገህ ምናምን የሚባል ጭቅጭቅ ይፈጠራል። በዛ በዛ ምክንያት ፍቅር ይጠፋና ወደ ጭቅጭቅ ይዞራል ያ ትዳር ማለት ነው። እና ያ ከመሆኑ በፊት ባለው ነገር በትንሽ ነገር ትዳርን መጀመር በቃ ዋናው መሰረቱ እኮ አብሮ መኖሩ ነው። ግንኙነትን ሀላል አድርጎ መቀጠሉ ነው የሚፈለገው እንጂ የአንድ ቀን ግርግር ኑሮ አይሆንም፣ ትዳር አይሆንም። እንደገና ደግሞ በጣም በቃ እንዴት ብዬ ልንገርህ፣ ቅድምም አንስተዋል ስለ መህር ጉዳይ ስታወራ ከመህሩ በላይ ደግሞ በጣም ለጌጣጌጥና ለልብስ የሚወጣው ወጪ ከሰርጉ በኋላ ሌላ ጭቅጭቅ ያመጣል። ቤተሰቦችሽ ይሄን ስለማይፈልጉ ይሄንን አድርጌ በቃ አሁን ኑሮ መቀጠል አልቻልኩም አይነት ጭቅጭቅ ይመጣና በዛ ምክንያት ብዙ ትዳሮችም ይፈርሳሉ። በዛ ምክንያት የአንድ ቀኑ show ቀርቶ ዘላቂታን ቢታሰብ በቃ ምክንያቱም እየኖርክ እኮ ብዙ ነገር ማግኘትም ማጣትም እኮ በመኖር ነው የምታገኘው፣ በሂደት ነው የሚመጣው። ካለው ያ ሰውዬ ለማንም አያደርገው፣ ሚስቱን ልጆቹን ነው የሚያስደስትበት። እና በቃ በመተሳሰብ ቢኖርበት መጀመሪያ ትዳሩ ለመፍረስ ምክንያት አይኖርም ብዬ ነው የማስበው።
መርሐባ ተመልካቾቻችን፣ ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ከእንግዶቼ ጋር ከዚህ በላይ ብንጫወት ብዙ ተሞክሮዎችን ብዙ ትምህርቶችን ማግኘት እንችል ነበር። ቢሆንም ግን ሰዓት ስለሚገድበን ፕሮግራሞቻችን ወደ ማጠናቀቁ እንሄዳለን። የፕሮግራማችን መጨረሻ የሚሆነው አሱና ቲቪ ለጥንዶች ያዘጋጀው ስጦታ አለ። ከስጦታዎች ሁሉ በላጭ የሆነውን ስጦታ ቁርአንን አዘጋጅተንላችኋል። ቀሪ ዘመናችሁን መተዳደሪያችሁ የአላህ ቃል እንዲሆን፣ ቤታችሁ በዚህ የተገነባ በቁርአን የተገነባ፣ ልጆቻችሁ በቁርአን ያደጉ እንዲሆኑ ይህንን ስጦታ ለእናንተ አበርክተናል።
አሚን ተቀብለናል። የመጀመሪያ ህይወትም ስንጀምር በቁርአን ነው የጀመርነው። አሁንም ይቀጥላል። አልሐምዱሊላህ ከቁርአን በላይ ምንም ነገር ስለሌለ አልሐምዱሊላህ እናመሰግናለን፣ ከልብ እናመሰግናለን።
እኛም በጣም ነው የምናመሰግነው። በመጨረሻ ያው ያላችሁን ክብር፣ ፍቅር በ9 ዓመት ውስጥ ስትገላለጹ ቆይታችኋል። ዛሬ ደግሞ አሱና ለእናንተ እድሉን ሰጥቶ ያላችሁን ክብር፣ ፍቅር እንድትገልጽላት እድሉን ሰጣለሁ። ነጃትም እንደዛው።
ቢስሚላህ አልሐምዱሊላህ። በመጀመሪያ እወዳታለሁ፣ ወድጃትም ነው ያገባሁሽ ነጁ። አሁንም እወድሻለሁ፣ ትናንትም እወድሻለሁ፣ ነገም እወድሻለሁ። ኑሪልኝ፣ አብረን እንኑር። አልሐምዱሊላህ።
እኔም በጣም የምወደው የማከብረው ባሌ ነው እና ረጅም ሀያት አብረን ከዚህ የበለጠ ደግሞ ስኬታማ ሆነን በትዳራችን ልጆቻችንንም ስኬታማ አድርገን ረጅም ሀያት አብረን እንድንኖር ነው ዱዓዬ እና እወድሃለሁኝ፣ አከብረሃለሁ።
እኛም ትዳራችሁ የዘላለም ጀነት ድረስ አላህ ያድርግላችሁ እያለን እንግዳ ሆናችሁ ስለመጣችሁ ከልብ ነው የምናመሰግነው። ውድና የተከበራችሁ ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እስከዚህ ሰዓት ድረስ አብረን ቆይተናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ እንግዳ ሆኖ ቢቀርቡ ያስተምሩናል የምትሏቸውን ጥንዶች ብትጠቁሙን እንግዳ አድርገን ይዘን እንቀርባለን። በተጨማሪም ፕሮግራሞቻችን ላይ ስፖንሰር ማድረግ የምትፈልጉ በስር ባለው አድራሻችን ልታሳውቁን ትችላላችሁ። እስከ ሳምንት አዲስ ጥንዶችን ይዘን እስክንመጣ ድረስ አሰላሙ አሌይኩም ወረሕመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።